እና የሰለጠነ ዓለም ላይ በሰላም ይኖራል አይደለ? ህግ የለም እዛ አካባቢ፣ የሚጠይቀው የለም፣ የሚያስቆመው የለም። ምን ማለት ነው? ህዝብና ቤቶች ቆጠራ ቢካሄድ እሱን ሰው ተብሎ ነው አይደለም? ከዛ ወንድ ተብሎ የሚመዘገበው ከእሱ ጋር እኩል ሰው ሆኖ መቆጠር ራሱ ያሳፍራል።
በቃ ፍትህ ያስፈልጋል። ስለዚህ ፍትህ ይሰጣት ነው እያልን ያለ ነው። ከዛ በኋላ ደግሞ ከዚህም በኋላ ለሚመጡ ሰዎች ማስተማሪያ የሚሆን፣ መቀጣጫ የሚሆን፣ እንደዚህ አይነት የረከሰ ተግባር የሚያደርጉ ሰዎችን
ስነ ስርዓት ያዙ ብሎ በጅምላ ማለት ነው። ይሄንን 120 ሚሊዮን የኢትዮጵያ ህዝብን የማስፈራራት አይነት ነው።
ልባችንን የሰበረ ጉዳይ ሆኗል ማለት ነው። እና
በፍትህ በኩል ራሱ የሚሰጠው ነገ ሌላው እንዲያደርግ የሚያደፋፍር ነው ወይንስ ከጥፋቱ እንዲማር ይህን ነገር እንዲፈራ የሚያደርግ ነገር?
ታይ አንዳንዶቹንም ለሚዲያ ማወጣቸው ይሆናልና ስትሰሚ በጣም የሚዘገንኑ በጣም ብዙ story ዎች ለካ አሉ።
አትፍሩ። ከተዋረዳችሁት በላይ ያዋረዷችሁ ቀና ብለው የሚሄዱበት፣ እናንተ አጎንብሳችሁ የምትሄዱበት ነገር መቆም አለበት።
አስቱ፣ እንዴት ነሽ?
አለሁ ሮቢ፣ እንዴት ነህ?
እግዚአብሔር ይመስገን ሁሉ ሰላም።
ደህና ነኝ፣ ጌታ ይመስገን።
ዛሬ እንግዲህ በጣም በሚያሳዝን መረጃ ነው ወደ ተመልካቾቻችን የመጣ ነው። ያው ሰሞኑ እንግዲህ የህፃን ሄቨን ጉዳይ ሚዲያው ላይ መነጋገሪያ ሆኗል፣ ሰምተናል እና እጅግ በጣም የሚያሳዝን፣ ልባችንን የሰበረ ጉዳይ ሆኗል ማለት ነው። እና ምን ተሰማሽ ስትሰሚው? በጣም ብዙ እናቶችን ያሳዘነ ያስለቀሰ ጉዳይ ነው። እናቶችንም ብቻም ሳይሆን ሁሉንም ኢትዮጵያውያን፣ ሁሉንም ሰው የሆነ ሁሉ እና ምን ተሰማሽ?
እኔ የዛን ዕለት የሰማው ለታ ማታውኑ በቃ መጥቼ የሆነ ነገር ብንሰራ በጣም ደስ ይለኝ ነበረ። ድምፄን እንግዲህ ያው ተመልካቾች እንግዲህ ድምፄን እንደምትሰሙት ትንሽ ጉንፋን ነገር ይዞ ነበረ እና ድምፄ ሊስተካከልልኝ አልቻለም። በዛ ምክንያት ነው የቆየሁት እንጂ ማለት ሙሉ እንደዚህ አይነት ነገሮች በጣም ልብ የሚሰብሩ የሚያሳዝኑ ነገሮች በነገራችን ላይ እንዲህ በደንብ deeply አላይም፣ አልሰማም። በጣም አልቃሻ ነኝ ታውቃለህ። እኔ ሆደ ቡቡ ነኝ። በሰው ነገር ሁላ ነው እንትን ስል የምገኘው፣ በሌሎች ነገሮች ራሱ ማለት ነው። ትንሽ ቀለል ያሉ ችግሮችን እንኳን ስሰማ፣ ይሄኛው ደግሞ ማለት ነው በጌታ በኢየሱስ ክርስቶስ እጅግ በጣም ነው የሚሰቀጥጠው። በጣም ነው የሚሰቀጥጠው። አንደኛ የልጅቷን እድሜ አስበው፣ ሁለተኛ ደፋሪው እሷን ለመድፈር አፏ ውስጥ አሸዋ ጨመረባት የሚለውን ነገር ስሰማ፣ እንደዚህ የሰማሁትን መረጃ ብታይ እንዲህ ብጥስ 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 ብሎ የሚገባ የለም ብለህ እንትን የምትለው ነገር ማለት ሙሉን ጨርሰህ መስማት የማትችለው አይነት አሸዋ አፏ ውስጥ መግባቱ በራሱ ብቻውን አስበዋል እንዴት እንደሚዘገንን እና ምን አይነት እርኩስ መንፈስ ነው ላዩ ላይ ያደረው። እንደገና ደግሞ ማለት ነው ቆይ ምንድን ነው rape የተደረገችው ማለት ነው? Oh Jesus፣ normal ብቻ አይደለም እኮ፣ በጣም መጥፎ ነገርም ነው ያደረጋት። በጣም ማለት ምን አይነት ሕሊና ያለው ሰው ነው? ምን አይነት ሰው ነው ሲጀመር እንደዚህ አይነት ነገር የሚያደርግ? በጣም ማለት ለመናገርም ለመግለጽም በጣም የሚከብድ ነገር ነው። እንደገና ደግሞ መጣል፣ በምላጭ መቆራረጥ፣ እንዴ ማለት ኢትዮጵያዊ ምናምን ምናምን አይደለም እኮ፣ ሰው መሆን ሰው ሆነህ ከዚህ ሰውዬ እኩል ይሄም ሰውዬ ሰው ነው አይደል ተብሎ የሚጻፈው። አሁን ህዝብና ቤቶች ቆጠራ ቢካሄድ እሱን ሰው ተብሎ ነው አይደለም ከዛ ወንድ ተብሎ የሚመዘገበው። ከእሱ ጋር እኩል ሰው ሆኖ መቆጠር ራሱ ያሳፍራል፣ አይደለም ኢትዮጵያዊ መባል። እና በጣም ነው የሚዘገንነው፣ ማለት ለመናገር የሚከብድ ነገር ነው። በተለያየ ጊዜ ሀገራችን ላይ እንደዚህ አይነት ነገር ይከናወናል እና ወንዶች እንደዚህ አይነት ኃላፊነት የማይሰማው በቃ ለማህበረሰብ ቀውስ የሚፈጥር ነገር ውስጥ የሚገቡ በጣም በሽተኛ ወንዶች አሉ። በጣም ብዙ በሽተኛ ወንዶች አሉ። እና ይሄን ከማን እንደምትመድበው አላውቅም።
ጎልተው የማይወሩ በጣም ብዙ ወሬዎች አሉ። ይሄ ጉዳይ ራሱ አመት የሆነው ጉዳይ ነው አይደለ? አሁን እናቲቱ interview ስለሰጠች ዜናው ስላገኘ ነው እንደ አዲስ እንትን ያለው። ወደ ህግ ራሱ የማይቀርቡ፣ ማህበረሰቡ ራሱ እንደዚህ አይነት ጥቃት የተፈጸመባቸውን ሴቶች እንዴት ነው ከቤተሰብ ጀምሮ ራሱ ለመሸፈን ጥረት የሚያደርጉት? በቤተሰብ አባል ራሱ እንደዚህ አይነት ጥቃት የሚደርስባቸው በጣም እኮ ነው የሚያሳፍረው። ማለት ይሄንን ገበናህን ይዘህ ስለ ሌላ ነገር ማውራት፣ ስለተሻለ ማህበረሰብ ማውራት፣ ስለ አንድነት ማውራት ምናምን ሩቅ ነው የሚሆነው። እና በፍትህ በኩል ራሱ የሚሰጠው ነገ ሌላው እንዲያደርግ የሚያደፋፍር ነው ወይንስ ከጥፋቱ እንዲማር ይህን ነገር እንዲፈራ የሚያደርግ ነገር? ውጭ ሀገር እኮ ማለት ነው underage የሆነችን ልጅ ወዳው ራሱ፣ በፍቅር ወዳው ራሱ እንደዚህ አይነት ነገር ቢኖር ሊከሰስ ስለሚችል እንደሚጠነቀቅ ታውቃለህ? ምን ያህል ተጠንቅቆ እንደሚኖር። አይ አይደለም እንደዚህ አካላዊ ጥቃት መፈጸም ይቅርና በንግግር በማይመቻት ሁኔታ ውስጥ ራሱ ሴት ልጅ እንደዚህ የሚያጨናንቅ ከሆነ ሕግ ከፊቷ ይቆምላታል። Okay። አሁን ግን በጣም ብዙ ተስፋ የሚያስቆርጥ ነገር ነው የምትሰማው በእንደዚህ አይነት ነገር ስትሰማ። እና በጣም የሚያሳዝነኝ ደግሞ ማለት ነው ይሄንን ተንተርሰው የተለያየ ዘግናኝ ሀሳባቸውን የሚያፈልቁ ሰዎች በስነ ስርዓት በሰላም መኖራቸው እሱን ስታስብ ራሱ አያናድድህም? እኔ እውነቴን ነው የምነግርህ አይደለ፣ የተዋጣለት የሆነ ንግግር ምናምን ለማድረግ አይደለም። ሚዲያ ላይ እንዳለ አንድ ሰው just የሆነ ነገር ማለት ስላለብኝ ነው። በቃ ምንም መናገር ነበር እንደውም የማልፈልገው። በቃ ዝም ብለህ ከእንትን በላይ የሆኑ ነገሮች መናገር ራሱ ነው የሚያቅትህ አይደለ? በቃላት ለመግለጽ ነው የሚያቅትህ። እና እንደዛ ነው።
አዎ፣ በጣም ከባድ ነው። በተለይ እንደው የሄቨን ጉዳይ አሁን በሚዲያ ወጣ እንጂ በጣም ብዙ እናቶች በእንደዚህ አይነት ጉዳይ ላይ የሚሰማቸው ያጡበት፣ እንደዚህ ለሚዲያ ወጥተው ለመናገር እድሉን ያላገኙበት እንጂ በጣም ብዙ ቤቶች ውስጥ እንዳለ ይሄ ጉዳይ ተረድቻለሁ እኔም። እና ይሄ ጉዳይ ከወጣ በኋላ የእኛም እዚህ ሀሌታም ያሉ ወዳጆቻችን ሰርተውበት ነበረ እና ከዛ በኋላ በጣም ብዙ ስልኮች ነው ሲደወሉልኝ የነበረው። የሄቨን በሚዲያ ስለወጣ ነው እንጂ በጣም ብዙ እናቶች ህፃናቶቻቸው ተደፍረው፣ ህፃናቶቻቸው የማይሆን የማይሆን ነገር በእድሜያቸው ልክ ሊሰሙት ሊያዩት የማይገባ ጉዳይ ተገፍተው እየተደረጉና እያዩ እየሰሙ እንደዛ ሆኖ ባለበት ሁኔታ ወደ ህግ አካላት ደግሞ ሄደው እንደዚህ በሚያደርጉበት ጊዜ፣ በሚናገሩበት ጊዜ፣ በሚከሱበት ጊዜ ከህግ አካላትም ደግሞ በቂ ትኩረት ያለማግኘት እና በጣም በርካታ እናቶች ነው የደወሉልኝ። አሁን በቀጣይ አንዳንዶቹንም ለሚዲያ ማወጣቸው ይሆናል። እና ስትሰሚ በጣም የሚዘገንኑ በጣም ብዙ story ዎች ለካ አሉ። ወደ ሚዲያ ስላልመጡ ስላልተወሩ ነው እንጂ
በጣም ያልተወራ ይበዛል እንደውም።
ያ በጣም የሚዘገንኑ፣ ለመስማት የሚከብዱ፣ አይደለም ለህፃን ልጅ ለትልቅ ሰው እንኳን ለመቀበልና ለመሸከም የሚከብዱ አይነት ነገሮችን ነው እየሰማን ያለ ነው። እና በዚህ ሰዓት እውነት በዚህ ልክ ነበር እንዴ ችግሩ ብዬ እኔ እንዳይ አድርጎኛል ማለት ነው። እና
በጣም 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 ማለት እኔ እንጃ፣ እኔ እንደ ማህበረሰብ ይሄ ነገር የተለያየ ጊዜ ነው እንደዚህ አይነት ነገር የምንሰማው እኮ። የሆነ ሰዓት ላይ ብልጭ ይልና ከዛ በኋላ የሚዲያ ሽፋን ምናምን ያገኝና ከዛ ጸጥ ይላል። ከዛ ድጋሚ እንደገና ይመጣል። ለምን እንደሆነ ልንገርህ፣ ደፋሪዎቹ ማለት ነው እነዚህ ከሰው ስነ ምግባር ውጪ የሆኑት ሰዎች ተመጣጣኝ ቅጣት ስላላገኘ ከዚህ በፊት ያደረገው ወንድሙ ማለት ነው የእሱ ጓደኛው እንደዚህ አይነት ቅጣት ስላላገኘ ከዛ ይሄኛውም ተመልሶ እንትን ያደርገዋል ማለት ነው። So በጣም የሚያሳፍርና የሚያሳዝን ነገር ነው። ይሄ ማነው አሜሪካን ሀገር ያለው የሆነ ስሙን መጥራትም አልፈልግም፣ ለነገሩ ትኩረት ሰጥቼውም አላውቅም። ማአት ሰው ተከትሎ የሚያዳምጠው
ሞጣ።
አይተሃል? በጣም ምንድን ነው ያለው? እናትየዋንም ጭምር እንደዚህ ብሎ ከብሔር ጋር ምናምን ነገር ያገናኘው። እኔ የምለው ቆይ እንደዚህ የሰለጠነ ዓለም ላይ የሚኖሩ ሰዎች ውጭ ሀገር ስለኖሩ አሁን ይሄኛው እኮ ለሌሎች እኮ መንገድ ነው የሚከፍተው። ሌሎችም እህቶች፣ ሌሎችም እናቶች፣ ሴቶች፣ ህፃናት እንደዚህ እንዲደፈሩ ወደ እንደዚህ አይነት ነገር እንዲገቡ ነው አደለ? እንደዚህ አይነት አስተያየት የሚሰጠው። እና የሰለጠነ ዓለም ላይ በሰላም ይኖራል አደለ? ህግ የለም እዛ አካባቢ፣ የሚጠይቀው የለም፣ የሚያስቆመው የለም። ምን ማለት ነው? ከዚህ በፊትም እንደዚህ በጣም መጥፎ ነገር ሲናገር ሰምቼዋለሁኝ። ማለት ያው social media ላይ ስለሆነ የምንሰራው ይመጡልሃል አይደለ? የተለያዩ የተቆራረጡ ነገሮች scroll ታደርጋለህ፣ ታሳልፋለህ። የምትፈልገውን መረጃ ለማግኘት ነው in fact ገብተህ የምታየው። ስራዬ ብለህ እዛ ላይ ከዋልክ ራሱ ሊያምህ ይችላል። የምታየውና የምትሰማው ነገር መዘግነኑ ማለት ነው። እና በመሬት ናዳ ወገኖቻችን ያለቁ ጊዜ እንደዚሁ ከብሔር ጋር አድርጎ ደግ አደረጉ ምናምን ይላል። ከዛ ቀን ጀምሮ ሰዎች እሱን እየሰሙትና እየተከተሉት መሆኑን ስታይ ምንድን ነው የሚሰማህ? ምንድን ነው የሚሰማ? ማለት በየት የት ደረጃ ድረስ ነው የዘቀጥነው? አለ እኮ በጣም ብዙ የሚያሳፍር ነገር፣ በጣም ብዙ ለመስማት የማንፈልገው ነገር የምንሰማበት ዘመን ነው። የሀገራችንም ይሄ በብሔር ላይ ተመስርቶ የሚደረጉ ጸቦችን፣ እንደዚህ አይነት አለመግባባቶችን፣ ጦርነቶችን እሳቱ ላይ ጋዝ የሚያርከፈክፉ እንደዚህ አይነት ጤና የጎደላቸው ሰዎች እንደሆነ የታወቀ ነው። ግን እሱ አይደለም የሚገርመኝ፣ በጣም መዓት ሰው ይሰማቸዋል፣ ያያቸዋል። የእግዚአብሔር ቃል እኮ ከምታዩትና ከምትሰሙት ተጠበቁ ነው የሚለው። እንዴት ነው ሰው ለራሱ የማያስበው? እንዴት ነው ለአይምሮ የማያስበው? ማለት በምን ያህል ደረጃ ነው የወረድነው? እና አንተ የሆነ ሀገር ላይ ስለኖርክ እንደፈለክ ማህበረሰብህን፣ ህዝብህን እየተሳደብክ በሰላም መኖር ትችላለህ? ሃይ ባይ የሚለው ያጣል። በግል ጉዳዮቻችን ላይ በጣም መዓት ነገር የሚናገሩ፣ በጣም የማይሆን ነገር የሚናገሩ ሰዎች አሉ። አንዳንድ ጊዜ ዝም የምትላቸው ገብቶሃል አይደለ? በቃ ከደረጃ በታች የሆነ ምንም በቃ trash መሆኑን እብድ መሆኑን ማንም የሚያውቀው ሰው የፈለገውን ነገር ተነስቶ የሆነ ነገር ቢናገር ብለህ ቦታ ማሰጠው አለ። ግን ደግሞ ያ መዓት ተከታይ ኖሮት መዓት ተከታይ የሚሰማው መሆኑን ስታይ ምን ትላለህ? ከዚህ ከሚዘገንን ሕፃን ልጅ አፍ ውስጥ አሸዋ ከቶ እንደዚህ አይነት ዘግናኝ ድርጊት ካደረገ አውሬ ለይተህ ታያቸዋለህ እነዚህን ሰዎች? እና ዝም ነው የሚባሉት? በመንግስት ደረጃ እንደዚህ አይነት ሰዎችን የሚያስቆምበት የለም። ምንም አይነት ነገር የለም ተጠያቂ የሚያደርጋቸው፣ የሆነ እንዲፈሩ የሚያደርጋቸው። ሀገሩ ላይ እዛ የሚኖርበት ሀገር ላይ ቢሆን ይሄንን ነገር ያደርገዋል? ስለ ኢትዮጵያ ግን በቃ የፈለጉትን trash ነገር ይተፋሉ ማለት ነው። እና በጣም ነው የምታዝነው። ማለት አንዳንድ ጊዜ እውነት ሚዲያ ላይ ባልኖርኩኝ እላለሁ። በቃ ጥፍት ብልልም እውነት ለረጅም ጊዜ በቃ የሆነ ባላይ ባልሰማ ምንም ደህና ነገር ማውራት እኮ ይናፍቃል አይደለ? በየጊዜው እንደዚህ አይነት ነገር ስሰማ የግዳችንን ነው እኮ የምንስቀው፣ የግዳችንን መቼስ ከእግዚአብሔር ጋር ስለምንኖር እግዚአብሔር ስለሚያጽናና ነው እንጂ ይህንን ክፉ ዘመን እኮ የምናልፈው በቃ ከዓለም ዓለሙ ሁሉ በክፋት ተይዟል ስለሚል መጥፎ ነገር እንጂ ጥሩ ነገር ስለማናይ በቃ የግድ ነው። በቃ በእግዚአብሔር ነው እየተጽናናን እየኖርን ያለ ነው እንጂ በየጊዜው የምንሰማቸው እንደዚህ አይነት ዘግናኝ ነገሮች እንዴት ነው ተስፋ የሚያስቆርጡት? ለግልህ እኮ የፈለግከውን አይነት ኑሮ ልኑር ብትል መኖር ትችላለህ። ግን ደግሞ የማህበረሰቡ ህመም ህመሜ ነው ካልክ፣ የማህበረሰቡ ስቃይ ስቃይ ነው ካልክ፣ በየጊዜው የምትሰማቸው ነገሮች መቆሚያ ማጣታቸው፣ ፍትህ ማጣታቸው፣ እንደዚህ አይነት ነገሮች ስታይ ምንድን ነው የሚሰማ? እንደ ሀገር የት ላይ ነው ያለ ነው? እና እኔ በጣም ነው የዘገነነኝ። ብቻ አላቅም። ሰዎች ማለት ይሄ ከመጮሄ ከአንድ ሰሞን የ social media ግርግር የሆነ ነገር ለማለት ያህል ከማለት ማለፍ አለበት አይደል? መስመር መሰመር አለበት እና ፍትህ ያስፈልጋል። ነገም እንደዚህ አይነት አቀባብለው የሚጠብቁ በጣም አውሬዎች ስላሉ፣ በጣም ብዙ ያልተሰሙ ታሪኮችም ስላሉ ማለት ነው። እና ብቻ አሮን ነው ምልህ፣ እንዳልኩ በዚህ ጉዳይ ላይ ዝብርቅርቅ ስላለብኝ የተስተካከለ ሀሳቤን ማስተላለፍ አልችልም። ልክ ዝም ብለህ ሚዲያ ላይ ሳይሆን ልክ ከጓደኞች ጋር ስታወራ የሚሰማህን ስሜት በምገልጽበት ልክ ነው እያወራሁልህ ያለሁት።
ከፍትህ ተቋማት ጋር በተገናኘ አሁን ከሄቨን ሞት መሰማት በኋላ በሚዲያ እንደዚህ ከተባለ በኋላ የፍትህ ተቋማት የሰጡት መግለጫ ነበረ፣ ሰምቻለሁ።
እሱ ራሱ
ማለት በዚህ ሰዓት ተቋምን defend ለማድረግ መሞከር ልክ አይመስለኝም። እኔ okay የተፈጠረ የሆነ አስተዳደራዊ ስህተት ምናምን ሊኖር ይችላል። እሱ አይደለም ጉዳዩ። ከሱ ስህተት በላይ የሚያሳስበን የዚች ልጅ ፍትህ ማግኘት ነው። ከዛ በኋላ ደግሞ ነገ በልጆቻችን ላይ አለመደገሙ ነው የሚያሳስበን። ነገ በህፃናት ላይ እንደዚህ አይነት ጉዳይ ደግመን ላለመስማት ነው የምንፈልገው እንጂ በእሷ ጉዳይ ላይ በተፈጠረ ስህተት ወይም ደግሞ anything እዛ ተቋም ውስጥ ባሉ ጥቂት ሰዎችን በተፈጠረ ነገር ሊሆን ይችላል የመጣውን ስህተት defend ለማድረግ እንደ ተቋም መሞከር ትክክል መስሎ አይታየኝም። ከጉዳዩ አሳሳቢነትና ከጉዳዩ ግዝፈት አንጻር የእነሱ ስህተት ነው ትክክል ነው ብሎ approve ለማድረግ መሞከር ራሱ ትክክል አይደለም፣ morally ራሱ ልክ አይደለም ብዬ ነው የማምነው። ማለት አሁን እሱን የምናወራበትም ጊዜ ላይ አይደለንም ያለ ነው። በቃ ፍትህ ያስፈልጋል። ስለዚህ ፍትህ ይሰጣት ነው እያልን ያለ ነው። ከዛ በኋላ ደግሞ ከዚህም በኋላ ለሚመጡት ሰዎች ማስተማሪያ የሚሆን መቀጣጫ የሚሆን እንደዚህ አይነት የረከሰ ተግባር የሚያደርጉ ሰዎችን እንዳያደርጉ የሚያደርግ የማያዳግም እርምጃ ይወሰድ ነው እያልን ያለ ነው እንጂ ከሆነ ተቋም ጋር ተያይዞ የእሱ ተቋም ስም ጠፋ አልጠፋ የሚል ጨዋታ ውስጥ አይደለንም ያለ ነው። ከእሱ የሚበልጥ ጉዳይ ነው የያዝነው። እና እንደዚህ አይነት አንዳንድ ነገሮችን ስታይ ከሆነው ነገር በላይ በጣም ያማልና።
እንዴ እንደውም በጣም እንትን ያለኝ እሱን ሳነበው ነው እንዴ አልኩኝ። በቃ ማለት ራሳቸውን defend ለማድረግ የሄዱበት ርቀት። አንተ ህግ እኮ ማለት ለማን ነው? ለህዝብ እኮ ነው። ህዝብ እኮ የፈለገ ቢሳሳት ራሱ ህዝብ በጋራ የሆነን ድምፅ ካሰማ በቃ ትክክል አይደለም ማለት ነው። ቆም አድርጎ ኧረ ይሄ ነገር ለህዝብ ብለን እየሰራን ያለነው ነገር ህዝብ እያስቆጣ ነው። ከህዝብ በቃ ህዝብ እኮ በህጉ መመካት ነው ያለበት። ህግ ለእኔ ነው ብሎ ነው ማሰብ ያለበት እንጂ ህዝብ ህግ በእኔ ላይ ነው ብሎ አይደለም ማሰብ ያለበት አይደለ? በህግ አምላክ የሚል ህዝብ እኮ ነው ያለው። በህግ አምላክ ላትል ነው ማለት እኮ ነው። እንደዚህ ተባብረህ እንዴ ጫና አትፍጠሩብን፣ በሚዲያ እናንተ ስለተናገራችሁ ነው ወይ እኛ የምንሰራውን እናውቃለን አይነት ተባብረው ማለት ነው ሲሰጡ ምንድን ነው ሊባል የተፈለገው ነገር? ለማን ነው more የሚያበረታታው? ማንን ነው አይዞህ የሚለው? ደፋሪውን ነው? የደፋሪ side ኦችን ነው የሚያጽናናው ይሄ ነገር ወይንስ የተደፋሪ ቤተሰቦችን? የትኛውን side ነው ደግፎ የያዘው? Even ይሄንኑ ሀሳብ ማስተላለፍ የፈለጉበትን መንገድ ከህዝብ ጎን በመቆም እኮ ማስተላለፍ ይችሉ ነበረ። ነገሮች በሂደት የሚታዩበት ሁኔታ፣ የፍትህ ስርዓቱ የሚስተካከልበት ሁኔታን እያጠናን ነው ወይ እናጠናለን፣ የተሻለ ነገር ለመስራት እንሞክራለን አይነት ነገር ብታደርግ ሰው accept ሊያደርግ ይችላል። ስነ ስርዓት ያዙ ብሎ በጅምላ ማለት ነው። ይሄንን 120 ሚሊዮን የኢትዮጵያ ህዝብን የማስፈራራት አይነት ነው። ተጽዕኖ እየፈጠራችሁብን ነው፣ በሚዲያ ስለተንጫጫችሁ አይደለም ምናምን አይነት ነገር ሙሉን ያው ብዙ ሰዎች አንብበውታል ብዬ ስለማስብ ነው። እና ይሄ ከምን side ነው? ይሄ ማንን ነው የሚያበረታታው? እንደዚህ አይነት ነገር ጥቃት አድራሾችን ነው እንጂ የሚያበረታታው የተጠቁ ወገኖችን የሚያበረታታና የሚደግፍ ነገር አይደለም። እና እባካችሁን እኔ ራሳችሁን መግዛት ብትችሉ እንደዚህ አይነት ትልልቅ ቦታ ላይ ያላችሁ ሰዎች የትኛውም ሰዓት ላይ ሰው በቃ ተስፋ እንዲቆርጥ በነገሮቹ በብዙ ነገር ተስፋ ቆርጦ በቃ እግዚአብሔር ያውቃል እያለ የሚኖር ህዝብ ነው ያለው። መኖሪያዬ የዘላለም አምላክ ነው ብሎ በቃ እግዚአብሔር ላይ ተደግፎ የሚኖር ህዝብ ነው። እግዚአብሔር ባይኖረው ይሄ ህዝብ መኖር አይችልም። በቃ በተለያየ ነገር የትኛውም life standard ላይ ያለ ሰው ከፍታም ላይ ያለ ዝቅታም ላይ ያለ እኩል እህህ የሚልበት ነገር ነው በየጊዜው እየሰማ ያለው። ይሄ ማህበረሰብ አላረፈም። ይሄ ማህበረሰብ የሰላም እንቅልፍ የሚተኛበትን ነገር መስማት ካቆመ ቆይቷል። በቃ እና እንደገና በዚህ ላይ ደግሞ እንደዚህ አይነት ዜናዎችን ስትሰማ ምንድን ነው ያጠፋነው ጥፋት? የቱ ጋ ነው እግዚአብሔርን በጣም የበደልነውና ለእንዲህ አይነት የተለያዩ በቃ አስከፊ ነገሮች የምንሰማበት ሰዓት የደረስነው? መቼ ነው እፎይ የምንለው? ኡፍ ብቻ ያሳዝናል። ግን ህዝቡ ግን ደስ ይላል። የኢትዮጵያ ህዝብ በዚች ሄቨን የምትባል በጣም የምታሳዝን ምስኪን ሕፃን ላይ በደረሰው ነገር ወንዱም ሴቱም እኩል እየጮኸ ድምፁን እያሰማ ነው ያለው። ትልቁም ትንሹም እኩል። ይሄንን ስታይ still ኢትዮጵያውያን አንድ ላይ ነን፣ ልባችን አንድ ላይ ነው። በጣም ብዙ መልካም ወንዶች አሉ። በጣም ብዙ መልካም አባቶች አሉ። በጣም ብዙ መልካም ወንድሞች። የእነሱን ስም ጭምር ነው እንደዚህ አይነት ሰዎች የሚያጎድፉት። So አንድ ላይ ነው እንደ ማህበረሰብ ቆሞ ሰው አስተያየቱን እየሰጠ ያለው። ይሄ የነከሌ ጉዳይ ብለህ የምትተወው ጉዳይ ስላልሆነ ማለት ነው። ከዚህ አንጻር እውነት ለመናገር የተጽናናሁት በህዝቡ ነው። በቃ የኢትዮጵያ ህዝብ አላለለትም እንጂ ብዙ ጥሩ ሰዎች አሉ። ያው ዜና የሚሆነው የሚጎላው መጥፎ ነገር አይደለም እንጂ በጣም ብዙ ጥሩ ሰዎች አሉ። መልካም ነገር ካገኙ፣ መልካም ነገር ከበላይ ነገር ካገኙ በሰላም ለመኖር፣ ገባህ? እርስ በርስ በሰላም ለመኖር፣ አንዱ የአንዱ ድጋፍ ለመሆን የሚሞክር፣ በጣም የሚያሳዝን ፍትህ የሚፈልግ ህዝብ ሆኖ ነው ያገኘሁት አጠቃላይ ኢትዮጵያን ህዝብ በዚህ ጉዳይ ላይ። እና በጣም ይሄንን ለህዝቡ በጣም ምስጋና ማቅረብ እፈልጋለሁ። በእንደዚህ አይነት ጥቃት ውስጥ የምታልፉ ሰዎች አሁንም አትፍሩ። ከተዋረዳችሁት በላይ ያዋረዷችሁ ቀና ብለው የሚሄዱበት፣ እናንተ አጎንብሳችሁ የምትሄዱበት ነገር መቆም አለበት። ችግራችሁን አውጡ። አሁንም ተደብቃችሁ ያላችሁ ሰዎች ጎናችሁ ላለ ለቤተሰባችሁ፣ ለመምህራኖቻችሁ፣ ለብዙ ሰው ተናገሩ። በነገራችን ላይ detail እንሂደው ብንል እኮ ታውቃለህ አይደለ? የሴት ልጅ መንገድ በእሾህ ነው። የሆነ ቦታ ጋር ስትደርስ፣ የሆነ ቦታ ጋር ስትደርስ፣ የሆነ graduate ስታደርግ ለምሳሌ ያህል ከጀርባዋ በጣም ብዙ ነገር አለ። ዩኒቨርሲቲ ውስጥ ብዙ የምንሰማው ነገር አለ። የሆነ ስራ ኃላፊነት ላይ ስትደርስ ከጀርባዋ በጣም ብዙ ነገር አለ። ከብዙ ጋሬጣዎች፣ እሾሆች፣ ከብዙ ሰንሰለቶች አምልጣ ነው ሴት ልጅ የሆነ ቦታ የምትደርሰው። ቀላል ነገር አይደለም። እንደዚህ አይነት ነገሮችን ግን ከዚህ በኋላ ህዝቡ እንደዚህ አንድ ላይ ልቡ እንደሆነ አንድ ላይ ነው ታግለን ማስቆም የምንችለው። Okay፣ ሴትን የሚያከብር ማህበረሰብ እንዲፈጠር፣ ህፃናትን የሚያከብር ማህበረሰብ እንዲፈጠር ሁሉም የራሱን ኃላፊነት መወጣት አለበት። እርስ በርስ መጓተት የለበትም። So አሁን ያየነው unity በጣም የሚያስደስት ነገር ነው። በተረፈ ፍትህ ላጡ ፍትህን ለሁሉም፣ ድምፅ ላልተሰማላቸው፣ ዜናው ላልጎላላቸው ተጠቂዎች፣ ቅርብ ጊዜ ራሱ በየሚዲያው የምንሰማቸው ነበሩ። በወላጅ አባት በእንደዚህ አይነት ነገር የደረሰባቸው እና ለእንደዚህ አይነት ሰዎች ጠቅላላ እውነተኛ ፍትህ መቀጣጫ የሆነ ነገር ያስፈልጋል። ከዛ በኋላ ነው ሌላው ማህበረሰብ እየተማረ እየተስተካከለ መሄድ የሚችለው በእንደዚህ አይነት ውስጥ ያለ። በተረፈ ህዝቡ ያሳየውን ይሄ አለንልሽ የሚለውን ድምፅ በጣም ደስ ይላል። አንድነታችን ጠፋ ሳሳ ሲባል ፈልገህ ፈልገህ ጎትተህ የምታገናኘው፣ የጠበቀ መሰረት የምታገኘው እንደዚህ አይነት ነገሮች ላይ ነው፣ የህዝቡን አንድነት ስታይ። እና ይሄንን ነው የምለው። እግዚአብሔር መልካሙን ቀን ያምጣልን።
አሜን። አስቱ፣ እኔ እናትየውን ሳያት እውነት ለመናገር የተሰማኝ ስሜት የትኛው ቃል ነው የሚያጽናናት?
ውይ በጣም
አሁን ምንድን ነው ማለት ምን አይነት ቃል ነው የሚያጽናናት? ምን አይነት ድርጊት ነው የሚያጽናናት? ማለት እኛ ፍትህ ብለን የምንለውም እንኳን ለሄቨን ፍትህ ይሁን ብለን የምንለውም ነገር እንኳን ተሰጥቶ ፍትህ የተባለውም ነገር ሆኖ የሚያጽናና አይደለም። እውነት ለመናገር የልጃችንን ህይወት የሚተካ አይደለም። የሆነውን ነገር የሚያስቀር ነገር አይደለም። Already ሆኗል። በቃ እጅግ በጣም የሚያሳዝን የሚያሳፍር ጉዳይ ሆኗል እና እግዚአብሔርም እንግዲህ ለእናትየው መጽናናቱን ይስጣት። እሱን ነው ማለት የምንችለው።
እንደዚህ አይነት ዜናዎችን ግን ከዚህ በኋላ እንደዚህ አይነት ነገሮችን ስንሰማ በጣም የፍትህ ስርዓቱ አሁንም እንደገና በደንብ ማሰብ አለበት። ሌሎች ነገሮች ላይ እኮ እንሰማለን አይደለም፣ የማይሆኑ ነገሮች ሲደረጉ የሚደረገውን reaction። ስለዚህ ኮስተር ኮስተር ያለ ማለት በቃ ሰው ሁሉ ሊፈራው የሚገባው፣ እንዳልኩ ውጭ ሀገር ያሉ ወንዶች underage የሆነችን ሴት እሷ ብታፈቅራቸው እንኳን ከእሷ ጋራ ግንኙነት ለማድረግ የሚጠነቀቁበት ልክ ህግ ስላለ ነው መሀል ላይ።
Life time ኣቸው ነው የሚበላሸው ማለት ነው። እንደዚህ አይነት foul ውስጥ ከገቡ አይደለም መድፈር ደረጃ መድረስ ይቅርና ማለት ነው። So ይሄንን ሰው ሊፈራ በሚችል ደረጃ የሆነ ነገር መስማት ማየት አለብን እንጂ የሆነ ሰሞን ጫጫታ ሆኖ ማለፍ የለበትም ነው የምለው። አመሰግናለሁኝ።
እሺ፣ እኔም አመሰግናለሁ። አስቱ።